ከህወሓት ጋር ተካሂዶ በነበረው ጦርነት በተቋማት ላይ ጉዳት በመድረሱ ተገቢውን አገልግሎት ማግኘት እንዳልቻሉ በወልቃይት ጠገዴ ሰቲት ሁመራ ዞን የቆራሪት ከተማ አስተዳደር ነዋሪዎች ተናገሩ። መንግስት አገልግሎቱን በአጭር ጊዜ ውስጥ እንዲያስጀምርላቸው ተቋማቱ ጠይቀዋል። የአማራ ክልል መንግስት ጉዳት የደረሰባቸውን ተቋማት ስራ ለማስጀመር በትኩረት እንደሚሰራ የክልሉ ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ገልጸዋል። ያየፈንቴ።
ወይዘሮ ፈንታነሽ ወልዴና ወጣት ላቀው ሻምበል በወልቃይት ጠገዴ ሴቲት ሁመራ ዞን የቆራሪት ከተማ አስተዳደር ነዋሪ ናቸው። በሰሜኑ የአገሪቱ ክፍል ተካሂዶ በነበረ ጦርነት በከተማዋ በደረሰው ጉዳት ላለፉት 3 ዓመታት የመብራት፣ የባንክና የስልክ ኔትወርክ አገልግሎት እንደተቋረጠ ነግረውናል። ይህ መሆኑ ደግሞ በማህበረሰቡ ላይ ጫና እያሳደረ ይገኛል።
በጣም መከራችን አይተን የምንኖረው የባንክ እጥረት አለብን። የባንክ እጥረት 200 ብር ከፍለን አድረ መጥደን የምናወጣ ማለት ነው። አምቡላንስ የለንም። ወላጆች መከራቸውን አይተው በግል መኪና ሲሄዱ ከመንገድ ላይ እየወለዱ ችግር አለ። ለቤተሰብ ለመደወል ኔትወርክ የለንም።
ከቆራሪት ከተማ በመብራት ጋር የተያያዘ ጭራሽ አስቸጋሪና አሰቃቂ በሆነ መልኩ የመብራት ችግር እንዳለ ይታወቃል። ውሃ ከቡንባ ዝርጋታ ይሁን ከማሽኑ ራሱ ችግር ይሁን ጭራሽ የውሃ አስቸጋሪ ሁኔታ እንዳለ ይታወቃል። በተለይ በዚህ በሙቀት አካባቢ ውሃ ከሌለ ጭራሽ እንደሌለ ሰው እንደሌለ ነው የሚታወቀው። አንድ ከተማ መብራት፣ ውሃ፣ ባንክ ከሌለው ከተማ ተብሎ አይቆጠርም።
በከተማዋ የመልሶ ማቋቋም ስራ ባለመከናወኑ ከእንግልት መላቀቅ እንዳልቻሉ ነዋሪዎቹ አንስተው መንግስት ተግባራዊ ምላሽ ሊሰጥ እንደሚገባ አሳስበዋል።
እያለቀሰ ነው የቆራሪት ህብረተሰብ። ይህ ሁላ መንግስት ስላልተባበረን ነው። ቆራሪትነስ መንግስት ዞር ብሎ አላያትም። በቃ ዞር ብሎ አላየንም።
መንግስት ከፍተኛ ርብራቤ፣ ከፍተኛ የልብ ትርግታ አዳምጦ አስፈላጊ ውሳኔ፣ አስፈላጊ መፍትሄ ካልበጀለት አስቸጋሪ ነው የሚሆነው። ይህንን ሀሳቦች አዳምጦ መፍትሄ እንዲያቀርብልን እኛ በጉጉት እንጠብቃለን።
የነዋሪዎችን ሀሳብ የሚጋሩት የቆራሪት ከተማ ከንቲባ የሺወንድም አስፋው በአገልግሎት ሰጪ ተቋማት ላይ ጉዳት በመድረሱ ምክንያት በማህበረሰቡ ላይ ኢኮኖሚያዊ ጫና እያሳደረ እንደሚገኝ አንስቷል።
ይህ economically ም እየተጎዳ ነው፣ ማህበረሰቡ በእንግልትም እየተጎዳ ስለሆነ በመልሶ ማቋቋም ያልታየ ከተማ ቢኖር፣ በጣም ደግሞ የተጎዳ ከተማ ቢኖር ቆራሪት ከተማ ነውና መንግስት በዚህ ላይ የተወሰነ መፍትሄ እንዲያደርግልን ጥሪያችን እናቀርባለን። በውሃ ዙሪያ ከኬር ኢትዮጵያም በመግባባት አገልግሎት እየሰጠ ይገኛል። የተወሰነ አንዱ ሶስተኛ ደግሞ ከማህበረሰቡ ጋር ከዚህ የነበረውን ከዛም ከዛም ያው አሰባስበን መፍትሄ የሰጠበት ሁኔታ ተፈጥሮ ነበር።
የአማራ ክልል መንግስት የተቋረጠውን አገልግሎት ለማስጀመር በትኩረት እንደሚሰራ የክልሉ ምክር ቤት ምክትል አፈ ጉባኤ የተከበሩ አማረ ሰጤ ገልጿል።
እዚህ አካባቢ ትንሽ ወልቃይት በተለይ ቆራሪት ወልቃይት ወረዳ ቆራሪት ከተማ ያው መብራት የለም፣ ስልክ የለም፣ ባንክ የለም። እነዚህ ጥያቄዎች ይፈቱልን ነው። እኛ ማንነቱን ጥያቄ በቀጣይ መንግስት የሚፈታው ይኖራል። ግን እነዚህ ጥያቄዎች እኔም በማንሳታችን ለምን ቆመ የሚል ጥያቄ ነው። እነዚህን ያው ለፌዴራል እናቀርባለን። የአንዳንድ አካባቢዎች መብራት በርቷል፣ እዚህ አካባቢ የለም። ቤት ሙሉና በተለይ ቆራሪት ይሄ የለም፣ ይፈታልን ነው። ከዛ ጎን ለጎን ደግሞ የውሃ የተለያየ ጥያቄዎች ያነሷሉ። እነዚህም እንዲፈቱ ያው ጥረት እናደርጋለን።
በችግር ውስጥ ነው ህብረተሰቡ የአካባቢውን አንጻራዊ ሰላም ለማስጠበቅ ለሚያደርገው ጥረት ምክትል አፈ ጉባኤው ምስጋና አቅርበዋል።